ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የዶክተር ያሬድ ቻናል ቤተሰቦች እንደምን አላችሁ? በዚህ ቻናላችን ላይ ስለ ትዳር፣ ስለ ወሲብ፣ ስለ ፍቅር፣ ስለ ሕይወት የሚሆኑ ሀሳቦችን እናነሳለን፣ እንጨዋወታለን፣ እንማማራለን ማለት ነው። እንግዲህ ለዚህ ቻናል አዲስ ሆናችሁ ካላችሁ ይህን ቻናል subscribe አድርጉ፣ ከጎን ያለችውንም የደውል ምልክት በመጫን በየዕለቱ እንደዚህ አይነት ትምህርታዊ ቪዲዮዎችን የምንለቅና የምናስተምር መሆኑን ልነግራችሁ እወዳለሁ። እንግዲህ ዛሬ የምንመለከተው ሀሳብ ወሲብ ላይ ይህንን ስህተት ምሰሪ ከሆነ በተለይ ሴቶችን በተመለከተ ነው የዛሬ ፕሮግራሜ። እና ሴቶች ካላችሁ ለዚህ ቻናል አዲስ ሆናችሁ ሴቶች ይህን ቻናል subscribe በማድረግ ከጎን ያለችውንም የደውል ምልክት በመጫን እንደዚህ አይነት ለእናንተ የሚጠቅሙ ቪዲዮዎችን የምሰራላችሁ ይሆናል ማለት ነው። እንግዲህ ዛሬ ጉዳይ ቅድም እንዳነሳውላችሁ ወሲብ ላይ የምትሰሩ ስህተት፣ በተለይ ደግሞ ሴቶች ይህንን ስህተቶች እኛ አሁን የምነግራችሁ ስህተቶች የምትሰሩ ከሆነ ወንድ በፍጹም ከእናንተ ጋር ድጋሜ ግንኙነት ለማድረግ የማይደፍርና የሚያስጠላው ይሆናል ማለት ነው። ስለዚህ ሴቶች ማስተካከል የሚኖርባችሁን ሀሳብ እንግዲህ ይዤላችሁ መጥቻለሁ። ግንኙነት ላይ ወይም ደግሞ ወሲብ ላይ ማስተካከል የሚኖርባችሁ አሉ። እነሱን ነገሮችን የምታስተካክሉበትን መንገድ የምነግራችሁ ይሆናል። እንግዲህ ወደ ዛሬው ሀሳባችን እንገባለን። በመጀመሪያ ደረጃ ወንድ ልጅ የማትመቸው ወይም ደግሞ ግንኙነት ላይ እንዲጠላት የሚያደርገው ነገር ምንድን ነው? ከአንድ ሴት ልጅ በብዛት የሚጠቀሰው ስለ ሰውነትሽ ሙሉ confidence ወይም ደግሞ ክብር የሌለሽ ከሆነ ነው። በብዛት ወንዶች የሚደብራቸው ይሄ part ላይ ነው ማለት ነው። ስለዚህ ግንኙነት ልታረጉ ስትሉ ልብስሽን ማውለቅ ማፈር ሙሉ እንግዲህ ብዙ ወንዶች ግንኙነት ሲያደርጉ በብዛት ሙሉ ልብሳቸውን አውልቀው ነው ግንኙነት የሚያደርጉት ሙሉ ለሙሉ። ስለዚህ ሴቶችም ይህንን ቢያደርጉ እጅግ በጣም ደስ ይላቸዋል ማለት ነው። ስለዚህ በመጀመሪያ ደረጃ በራስሽ ሰውነት መተማመን መቻልሽን ማወቅ ይፈልጋሉ ማለት ነው። ስለዚህ ልብስሽን ሙሉ ለሙሉ አውልቀሽ በራስሽ confidence እንዳለሽ ልታሳያቸው ይገባል ማለት ነው። አንዳንድ ሴቶች አሉ፣ ቦርጭም ሊሆን ይችላል፣ ያ ሰውነታችሁ የማፈር ሁኔታ ሊታይ ይችላል። ስለዚህ ይህን ነገር መቅረፍ ይኖርብሻል ማለት ነው። ስለዚህ አንዳንድ ሴቶች በሙሉ ልብስ ወይም ደግሞ ከስር ልብሳቸውን አውልቀው ከላይ ጡት ማስያዣም ቲሸርትም ሊሆን ይችላል፣ እሱን ሳያወልቁ ግንኙነት ማድረግ የሚፈልጉ አሉ፣ በሰውነታቸው ካለመተማመናቸው የተነሳ ማለት ነው። ስለዚህ ይሄ ጡታችሁ ወርዶም ሊሆን ይችላል፣ ሴቶች ቦርጭሞ ጠቧችሁ ሊሆን ይችላል። ግን ይሄ ነገር ማቆም ይኖርባቸዋል ማለት ነው። ምክንያቱም ወንዶች ግንኙነታቸው ላይ እንዲደብራቸውና ግንኙነት እንዳልፈለግሽ እንዲሰማቸው ከሚያደርጉ ነገሮች አንዱ ስለሆነ ይህን ነገር ማስተካከል ይኖርብሻል። በራስሽ ሙሉ confidence ሊኖርሽ ይገባል። ስለዚህ ሙሉ ለሙሉ ልብስሽን አውልቀሽ ግንኙነት ማድረግ መቻል አለብሽ። ስለዚህ ምንም አይነት የማፈር ስሜት፣ እንደዚህ አይነት ስሜት ሊሰማሽ አይገባም ማለት ነው። ይህን ነገር በአንዴ መልመዱ እንደዚህ ልብስ አርጋችሁ ከላይ አርጋችሁ ግንኙነት የምታረጉ ወይም ደግሞ ሙሉ ልብስ ድሪያ ምናምን የሚባለው ወይ ሽቲ የሚባለው ልብስ ለብሳችሁ ቀጥታ ቀሚሳችሁን ብቻ ከፍ አርጋችሁ ግንኙነት የምትፈጽሙ ሴቶች አላችሁ። እንደዚህ አይነት የምታረጉ ይህን ነገር ግን ማቆም ይኖርባችኋል። ምክንያቱም ወንዶች በጣም የሚደብራቸው part ነው ማለት ነው። ስለዚህ ይህን ነገር እንዴት ማስተካከል እንደምትችሉ ምነግራችሁ ይሆናል። በመጀመሪያ ደረጃ ይህን ነገር እንደዚህ አይነት ልምድ ያላችሁ ሴቶች በአንድ ይህንን ነገር ማቆም ሊከብዳችሁ ይችላል። ነገር ግን በተለይ ግንኙነት የምታደርጉበት ክፍል ያችን ክፍል መብራት በማጥፋት፣ ሻማ በማብራት፣ ሻማ ሙሉ ለሙሉ የሰውነታችሁን ክፍል ሊያሳይ ስለማይችል በዚህ ሁኔታ ግንኙነት ብታደርጉ ተመራጭ ነው ማለት ነው። እንደ መለማመጃ በዚህ እያረጋችሁ ብትለማመዱ normal ይሆናል። ስለዚህ ወንድ ልጅ በጣም የሚጠላው ነገር ለሰውነትሽ ክብር የሌለሽ ከሆነ፣ ልብስሽን ከላይ አርገሽ ግንኙነት ከሱ ጋር የምታረጊ ከሆነ ወንድ ልጅ እጅግ የሚደብረው part ነው ማለት ነው። በሁለተኛ ደረጃ ወንዶች በጣም ሴቶች እንዲደብራቸው ወይም ደግሞ ግንኙነት ላይ ሴቶችን እንዲጠሉ ወይም ደግሞ አጠገብሽ እንዳይደርስ የሚያደርገው ነገር፣ በሁለተኛው ግንኙነት አጠገብሽ ወንድ ልጅ እንዳይደርስ የሚያደርገው የራስሽን ንጽህና ከመጠበቅ አንጻር ነው። ስለዚህ ከወንዱ የተሻለ ንጽህናሽን መጠበቅ ይኖርብሻል። ስለዚህ ወንዶች ንጽህናቸውን መጠበቅ የለባቸውም እያልኩ አይደለም። ወንዱ ንጽህናውን መጠበቅ የግድ ይለዋል ማለት ነው። ንጽህናውን የማይጠብቅ ወንድ ካለ ግንኙነት ለማድረግ ሴቷም እንደዛው ይደብራታል ማለት ነው። በተለይም ደግሞ ለሴቶች በተለይ ደግሞ ወደ ብልታችሁ አካባቢ ማጽዳት ይኖርባችኋል ማለት ነው። ስለዚህ በሳሙናም ወይም ደግሞ ሳሙና የማይመቻችሁ ከሆነ ለብ ባለ ውሃ ብልታችሁን ብታጥቡት የተሻለ ሊሆን ይችላል ማለት ነው። ስለዚህ ንጽህናችሁን መጠበቅ የግድ ይላችኋል ማለት ነው። ስለዚህ ሴት በተለይ ደግሞ ወንድ ልጅ የሴትን ንጽህና እጅግ በጣም ይፈልጋልና ይህን ንጽህናሽን መጠበቅ ይኖርብሻል ማለት ነው። ስለዚህ ወንዶችም ንጽህናቸውን ራሳቸውን መጠበቅ ይኖርባቸዋል። ግን ያ ሴት ልጅ ደግሞ በተሻለ መልኩ የተሻለ ጠረን ቢኖራት ይመረጣል ማለት ነው። እንግዲህ የተለያየ ሎሽን አይነቶች አሉ። እነሱን ተቀብተሽ የተለየ መዓዛ ኖሮሽ፣ ጥሩ መዓዛ ኖሮሽ ወደ ወንዱ ብትቀርቢ የተሻለና ጣፋጭ ወሲብ መፈጸም እድልሽ እጅግ በጣም ያማረ ስለሚሆን በቅድሚያ በመቀጠልም ንጽህናሽን መጠበቁ የተሻለና ወንዶች ይበልጥ አንቺን እንዲወዱሽ ባልሽም ከሆነ እንዲወድሽ ያደርጋልና። በተለይ ደግሞ በትዳር ላይ ይሄ ንጽህና የመጠበቅ የመሰላቸት ሁኔታ ይታያል። ግን ይህን ነገር ማስተካከል ይኖርባቸዋል። ሁልጊዜም አዲስ ነው መሆን ያለብሽ። ስለዚህ በጣም ተፈላጊነትሽ እንዲጨምር የሚያደርገው ነገር አንዱ ይሄ ስለሆነ ንጽህናሽን በአትኩሮትና በሚገባ ሁኔታ መጠበቅ ይኖርብሻል ማለት ነው። ስለዚህ ወንዶች እጅግ በጣም እንዲፈልጉሽ ያደርጋል። ንጽህናሽን የማትጠብቂ ከሆነ ግን ከአንደኛ ግንኙነት በኋላ ሁለተኛ ላይ እጅግ በጣም እንዲሸሹሽ ያደርጋል እና ይህን ነገር ማስተካከል ይኖርብሻል። በቀጣይ የምንመለከተው ግልጽ አለመሆንና አዲስ ነገር ለመሞከር ዝግጁ አለመሆን ማለት ነው። ብዙ ወንዶች ይህ ነገር እንዲደብራቸው ያደርጋል ማለት ነው። እንግዲህ እንዲደብራቸውም ከማድረጉም አኳያ ተመልሰው ከአንቺ ጋር ግንኙነት ለማድረግ አይደፍሩም። ስለዚህ ይህን ነገር ማድረግ አለብሽ። ግልጽ መሆን፣ አዲስ ነገር ለመሞከር ዝግጁ መሆን ይኖርብሻል። በተለይ ግንኙነት ላይ ወንዱ ወይም ደግሞ ባልሽ የተለያየ አይነት position ግንኙነቶችን ሊያደርግ ሲል ለሱ ዝግጁ መሆን፣ ራስሽን ማንቃት ያስፈልግሻል። ለሱ flexible ለመሆን መጣር፣ ግንኙነቱን ለማድረግ እጅግ በጣም መዘጋጀት። ብዙ ደግሞ የሀበሻ ሴቶች ችግር የሚባለው ለግንኙነት ወይም ደግሞ ለወሲብ ራስን አለማዘጋጀት፣ ራስን አለማነሳሳትና ወሲብ ላይ ለራስሽ ደስታ እንደሆነ አለማሰብ። ይሄ በጣም ብዙ የሀበሻ ሴቶች ችግር ነው ማለት ነው። ይህ ምን ማለት ነው? ግንኙነቱ ወይም ደግሞ ወሲቡ ለአንቺ ሳይሆን ለባልሽ ወይም ደግሞ ከአብሮሽ ያለው ፍቅረኛም ሊሆን ይችላል። ለሱ ደስታ ብለሽ የምታረጊው ነገር ከሆነ እጅግ በጣም ደስተኛ የማትሆኝበት ግንኙነት ይሆናል ማለት ነው። ስለዚህ ይህን ነገር ማስተካከል የሚኖርባችሁ በተለይ ደግሞ የሀበሻ ሴቶች ለባላችሁ ደስታ መሆኑን እያሰባችሁ ግንኙነት ማታረጉ ከሆነ ወንዶች ይበልጥ እንዲደብራቸው ያረጋል ማለት ነው። ስለዚህ ይህን ነገር ማወቅና መረዳት ያስፈልጋል። መጀመሪያውኑ ራስሽን ለወሲብ ማዘጋጀት፣ ጭንቅላትሽን፣ አስተሳሰብሽ ውስጥ ዛሬ በጣም የተሻለ አሪፍ የሆነ ወሲብ አረጋለሁ ብለሽ ለራስሽ ማሳመን፣ ደስተኛ የሚያደርገኝን ግንኙነት እፈጽማለሁ ብለሽ ለራስሽ ደስተኛ መሆን ይኖርብሻል ማለት ነው። ስለዚህ ይሄን ነገር አስተሳሰባችሁን መቀየር ይኖርባችኋል ማለት ነው። ስለዚህ ወሲቡ ለራሳችሁ ደስታ እንደሚሰማችሁ ማሳመን ይኖርባችኋል ሴቶች ማለት ነው። እና ደግሞ ካሳመናችሁ በኋላ፣ ለራሳችሁ ደስታ መሆኑን ካሳመናችሁ በኋላ በራሳችሁ ለወሲብ መነሳሳት ይኖርባችኋል። ግዴታ ወንድየው እጅሽን ጎትቶሽ ግንኙነት እናርግ እስኪልሽ መጠበቅ የለብሽም። ወይም ደግሞ ባልሽም ሊሆን ይችላል። ግዴታ ፍላጎቱ ካለሽ እጅሽን ጎትቶ ግንኙነት እናርግ እስኪልሽ መጠበቅ የለብሽም። የብዙ የሀበሻ ሴቶች ችግር ይሄ ነው። ስለዚህ ራሳችሁን ለወሲብ ማነሳሳት መቻል አለባችሁ። ሁለተኛው ደግሞ ደስታው ለባላችሁ ወይ ለፍቅረኛዎቹ ብላችሁ የምታደርገው ግንኙነት ሳይሆን ለራስሽ ብለሽ የምታደርጊው ግንኙነት ወይም ደግሞ ለራስሽ ደስታ እንደሆነ ማወቅ ይኖርብሻል ማለት ነው። ስለዚህ ይሄን ነገር መረዳት ያስፈልጋል። ለራስሽ ደስታ ካልሆነ ያ ግንኙነት መተው ነው ያለብሽ።
ይህን ነገር ማወቅ ይኖርብሻል። ለባልሽ ደስታ ሳይሆን ለራስሽ ደስታ መሆኑን ማወቅ ይኖርብሻል ማለት ነው። ይህን ነገር ጭንቅላታችሁ ላይ ካረጋችሁ፣ ከላይ የጠቀስኩላችሁ ነገሮች የምታሟሉ ከሆነ በተለይ ወንዶች እጅግ በጣም እንዲወዷችሁ ያረጋል ማለት ነው። ስለዚህ ወሲብ ላይ፣ ግንኙነት ላይ ይበልጥ ተመራጭ መሆን እድላችሁ እጅግ በጣም ሰፊ ስለሚሆን ይህን ነገር ከላይ ጠቀስኩላችሁን እያንዳንዱን ነገር ብተገብሩት የበለጠ ተመራጭና ውጤታማ የምትሆኑበት መንገድ እንደሆነ ልነግራችሁ እወዳለሁ። እንግዲህ ለዚህ ቻናል አዲስ የሆናችሁ፣ በተለይም ደግሞ ይህን ቪዲዮ የምሰራው ለሴቶች እንደመሆኑም አንጻር ሴቶች አዲስ ካላችሁ ይህን channel subscribe አድርጉ። ከጎን ያለችውን የደወል ምልክት ተጫኗት። በየዕለቱን ለእናንተ እንደዚህ ጠቃሚ ቪዲዮችን እምሰራላችሁ ይሆናል ማለት ነው። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ፣ እንነጋገራለን ማለት ነው። እንግዲህ ውድ የቻናል ቤተሰቦች፣ እኔ ዶክተር ያሬድ አብሬያችሁ ነበርኩ። በነገው ዕለት በሌላ ቪዲዮ እስከምንገናኝ መልካም ጊዜ።